ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት ከ South Korea ናናና ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገንን፣ ሌሎቻችሁም ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት በካራባኦ ካፕ የአራተኛ ዙር የጥሎ ማለፍ ጨዋታ ወደ ሶስተኛ ዙር ለማለፍ የሚደረግ ተጠባቂ ጨዋታዎች ነበሩ። ከነዚህ መካከል እንግዲህ ያልተጠበቀ ውጤት የተመዘገበው የአራተኛ ዲቪዚዮን የ League Two ክለብ የሆነው ግሪምስቢ ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ 9000 ደጋፊ በሚይዘው ስቴዲየም እንግዲህ 2-2 በ90 ደቂቃ ጨዋታውን አጠናቀው በመለያ ምት 12 ለ11 ተለያይቶ እንግዲህ ግሪምስቢ ወደ ሶስተኛ ዙር የካራባኦ ካፕ ጥሎ ማለፍ ጨዋታ ማንቸስተር ዩናይትድን በመጣል ማለፍ ችሏል። በዚህ ጨዋታ ዙሪያና ወቅታዊ የማንቸስተር ዩናይትድን አንዳንድ ሁኔታዎችን አንስተን በዚህ ፕሮግራም እንወያያለን። ምክንያቱም በዚህ ክለብ ማንቸስተር ዩናይትድ መሸነፉ ታሪካዊ ሽንፈት ነው። በክለቡ ታሪክ በአራተኛ ዙር ጨዋታ ዩናይትድ በካራባኦ ካፕ በየትኛውም ተጋጣሚ ተሸንፎ ከውድድር ውጪ ሆኖ አያውቅም በካራባኦ ካፕ። እና ይህን ውድድር ማንቸስተር ዩናይትድ እንደምታውቁት ተሳታፊ አሁን አራተኛ ዙር እንዲጫወት የተደረገበት ዋነኛ ምክንያት በፕሪሚየር ሊጉ ያስመዘገበው ውጤት ደረጃና ነጥብ ይዞ ያጠናቀቀው ነጥብ ካስመዘገበው ውጤትና በተለይ ከ European ውድድርም በተመሳሳይ ውጪ መሆኑ በዚህ የጥሎ ማለፍ አራተኛ ዙር ጨዋታ ላይ እንዲሳተፍ ምክንያት ነበር። አሁን ደግሞ በ League Two ክለብ ተሸንፎ ከውድድሩ ውጭ ሆኗል። ሩበን አሞሪም ላይ ቀደም ብሎም ያሉ ጥያቄዎች ተጠናክረው የቀጠሉበት፣ ጫና ደግሞ አሰልጣኙ ላይ የበረታበት፣ ይሄ በማንቸስተር ዩናይትድ ታሪክ ምናልባት ከሚነሱ ደካማ ውጤቶችና በክለቡ ታሪክ ውስጥ የማይጠበቅ ውጤት የተመዘገበበት ምሽት ነበር። ምንም እንኳን ውድድሩ ካራባኦ ካፕ ቢሆንም የማንቸስተር ዩናይትድ ስታንዳርድና ደረጃ ከተጋጣሚው ጋር ሲነጻጸር ፍጹም የተለያየበት ነው። ለምሳሌ የማንቸስተር ዩናይትድ የ squad በዚህን ሰዓት የስብስቡ squad በአጠቃላይ ወደ 900 ሚሊዮን ፓውንድ ገደማ የሚደርስ ነው። የተጋጣሚው ክለብ squad 3.4 ሚሊዮን ፓውንድ አካባቢ ነው እና በእነዚህ ሁለት ክለቦች መካከል እንኳን ያለውን ልዩነት በ marketing value እንኳን ብንመለከት በጣም በእጅጉ ሰፊ ነው እና ማንቸስተር ዩናይትድ በዚህ ጨዋታ ካለፈው ከፉልሃም ጨዋታ ምን አይነት ለውጦችን አድርጓል? ከዛም በኋላ ጨዋታውን ለመቀየር ክለቡ የጣረበትና የታገለበት መንገድ ምናልባት በማንቸስተር ዩናይትድ ስታንዳርድ እንዲህ አይነት ጉዳዮች መታየታቸው ወቅታዊ የቡድኑን balance ያጋለጠ ነው የሚሉም ተቺዎች አሉ። ነገር ግን ከትናንትናው ጨዋታ ጋር በተገናኘ በየጣቢያው አስተላላፊ ከሆኑ ትላልቅ ድርጅቶች ጋር ተጋብዘው በትላልቅ የቲቪ ጣቢያዎች ላይ የቀረቡ የቀድሞ ተጫዋቾች የሰጡት አስተያየት በተለያየ angle እንመለከታለን። በተለይ የቀድሞ የዌስትሃም አማካይ የምታውቁት በፕሪሚየር ሊግ aggressive ናይጅል ሪዮ ኮከርን እንዲሁም እና አለን ሺረርን ጨምሮ የተለያዩ እና አሌክስ ኩክ በቶክ ስፖርት ጨዋታውን ሲያስተላልፉ ነበር። የተለያዩ አስተያየቶች ተሰጥተዋል እና በማንቸስተር ዩናይትድ ወቅታዊ ብቃት ላይ ምናልባት የውድድር ዓመቱ ሲጀምር በሩበን አሞሪም ውስጥ ማንቸስተር ዩናይትድ ታይቶ ማይታወቅ ትላልቅ ተስፋዎችን በአርሴናል ጨዋታ አሳይቶ እነዛን ሁሉ ጉዳዮች ደግሞ የሚሽር ብቃት እንደገና ደግሞ ከፉልሃም ጋር ሌላ ማንቸስተር ዩናይትድ ወይም ያለፈውን ማንቸስተር ዩናይትድ የተጠናቀቀ የውድድር ዓመት የነበረውን ዩናይትድ ደግሞ እንደገና ከፉልሃም ጋር ተመለከትን። አሁን ተመሳሳይነት ያለውን ዩናይትድ በድጋሚ ከ League Two ክለብ ጋር በክለቡ ስታንዳርድ ደረጃ ብዙም ያልተጠበቀ ደካማውን ዩናይትድ ተመልክተን በውጤትም ደረጃ እንግዲህ 2-2 ተጠናቆ በመለያ ምት ነው የተሸነፉት።
ስለ ክለቡ quality፣ ስለ ሩበን አሞሪም አጫወትና የ8 ወር ቆይታ ምን ይመስላል የሚለውም፣ በተለይ አሁን አሞሪም 8 ወር ሞልቷቸዋል በማንቸስተር ዩናይትድ። በ8 ወር ቆይታ አንድ አሰልጣኝ ምን አይነት ነገር በክለቡ ውስጥ ይዞ ሊመጣ እንደሚችል በደንብ proof የሚያደርግበት ጊዜ ነው። ለአንድ አሰልጣኝ የተቀናጀ የቡድን ግንባታ ቢያንስ አንድ የውድድር ዓመት ለሽግግር ቢጠቀም በቀጣይ የውድድር ዓመት የራሱን ቡድን የራሱ መልክ ያለውን አጫወት ይዞ ብቅ ማለት አለበት። ለዚህ ደግሞ ፍንጭ ሰጥቷል፣ ትልቅ ተስፋ አለ ብለን ስናነሳ የነበረውን የአርሴናሉን ጨዋታ ስታንዳርዳቸው ከወረደ ሁለት ክለቦች ጋር እንኳን ይህን ብቃት ክለቡ መድገም አልቻለም። በኦልትራፎርድ ሽንፈቱ አይገባውም ስንል የነበረው ዩናይትድ ሊደገም አልቻለም። ካልተደገመ ደግሞ ያ ጨዋታ ወይ ጊዜያዊ ነው ወይ ከ top six ጋር ስላለው ጨዋታ አሰልጣኙ በተለየ የሰጡት ትኩረት ነው። ይሄ ደግሞ የትልቅ ክለብ quality አይደለም ወይም ስታንዳርድ አይደለም። ማንቸስተር ዩናይትድ በባህሪው የሚታወቀው consistency ነው። የውድድር ዓመቱን ሁሌም ክለቡ በእንግሊዝ ፕሪሚየር ሊግ ሀያል ሆኖ በሰነበታቸው ጊዜያት እንኳን በጎ አጀማመር አያደርግም። ነገር ግን ይሄ ቡድን የቱ ጋር ሊነሳ እንደሚችል ያለው ጥንካሬ፣ የማሸነፍ ፍላጎቱን ሁሌም የሚታይ አንድ የዩናይትድ identity እንዳለ ይታወቃል። አሁን ቡድኑ መልክ እያጣ መጥቷል። አሞሪም በ8 ወር ውስጥ የ back three ን system በማንቸስተር ዩናይትድ ቤት ጥርት ባለ አጨዋወት ቡድኑን በዚህ ቅርጽ መገንባት ካልቻሉ ማንቸስተር ዩናይትድ ሳይሆን አሁን ተጠያቂው አሰልጣኙ ነው። ለሶስት የፊት መስመር ተጫዋቾች ከ200 ሚሊዮን ፓውንድ በላይ አውጥተው ገና በትናንትናው በአራተኛ ዲቪዚዮን ክለብ ላይ ነው ብሪያን ምቤሞ ግብ ማስቆጠር የቻለው። ከዛም በኋላ በመለያ ምት ማቲያስ ኩኛና ብሪያን ምቤሞ ስተው ነው። እንግዲህ ይሄ በእግር ኳስ ውስጥ ከሚያጋጥሙ አጋጣሚዎች አንዱ ነው። በመለያ ምት መሳታቸው ከወጣባቸው ገንዘብና ከብቃታቸው ጋር ብዙ የሚገናኝ አይደለም። ነገር ግን ክለቡ ግብ የማምረት አቅሙን ወይም ግብ የማስቆጠር ብቃቱን ክፍት ከሆነ እንቅስቃሴ በደንብ ማሳየት የነበረበት ሁለት 90 ደቂቃ አንድ ግብ ነው ያስቆጠረው። አንዷም ግብ የተቆጠረችው በተጋጣሚ ተጫዋች በራሱ መረብ ላይ ያስቆጠረው ነው። ስለዚህ ጥያቄዎች ነበሩ። እንደምታስታውሱት ከፉልሃም ጨዋታ በኋላ አሞሪም out የሚሉ እኮ የተወሰኑ ድምጾች ነበሩ። ማለት ይሄ በስፋት በማንቸስተር ደጋፊዎች ዘንድ አይነገር እንጂ የተወሰኑ ተቃውሞች እኮ ተጀምረዋል። ለምን ቡድኑ አንድን ብቃት መድገም ካልቻለ ቢያንስ ያን የአርሴናሉን ጨዋታ መድገም ቢችል ደጋፊው ቢያንስ ይህ ቡድን አንድ መልክ እየያዘ ነው እንታገስ ወደሚል እምነት አሁን አልፎም በግሪምስቢ መሸነፍና ከዚህ ውድድር ውጪ መሆን በአሰልጣኙ ላይ ትልቅ ጥያቄ እንዲነሳ አሁን አሞሪም በቀጣይ ከበርንሌ ጋር ጨዋታ አላቸው። በጎ ጉዳይ ለማንቸስተርም ለአሞሪምም የበርንሌውን ውጤት ከተመለከቱ በኋላ ለውሳኔም ጉዳዩ ክፍተቱንም ተመልሶ ለመቃኘት 15 ቀን የ international break ክፍተት ያገኛሉ። ይሄ ትልቅ አጋጣሚ ነው። እንደነዚህ አይነት ውጤቶች ክለቡ ላይ በተደጋገመ ቁጥር፣ ጫናዎች በበዙ ቁጥር አሰልጣኙም አይረጋጉም። የክለቡ ማስተዳዳሪዎች እንግዲህ ቆም ብለው ለውሳኔ የተወሰኑ ሂደቶች እንዳይመለከቱ አጣዳፊ ውሳኔዎችን ደጋፊ ይጠይቃል። አሁን ጥሩ gap የሚመጣበት ወቅት ነው ከፊት ለፊታችን ያለውና ለማንቸስተር ዩናይትድ አሁን ከአሞሪም ጋር ያለው ነገር ምናልባት አዲስ ጥያቄ የሚያስነሳበት ወቅት እንደገና የመጣ ይመስላል። ምክንያቱም በእንደ አራተኛ ዲቪዚዮን ክለብ ማንቸስተር ዩናይትድን የመሰለ ትልቅ ክለብ ሲሸነፍ ማየት ከባድ ነው። በ8 ወር ውስጥ አሞሪም በ back three ማንቸስተር ዩናይትድ ቤት አንድ ነገር create ለማድረግ በቂ ጊዜ ነው። ከ8 ወር ማለት እኮ አንድ የውድድር ዓመት ሶስት አራተኛው ማለት ነው። 8 ወር ሙሉ ሩበን አሞሪም አሁንም ማንቸስተር ቅንጅት ይፈልጋል የሚሉ ጥያቄዎች ካሉ ተገቢ አይደለም። 8 ወር ውስጥ ክለቡ አንድ መልክ መያዝ አለበት። ሁሌም በ top six ክለብ ጋር በሚኖር ጨዋታ አሳማኝ ብቃት ማሳየት የለበትም። ማንቸስተር ዩናይትድ በ middle class ም በ low class ም በ high quality ጨዋታዎችም ላይ ተመሳሳይነት ያለው የማሸነፍ ስነልቦናው ቀጣይነት ያለው ቡድን መምሰል አለበት። በዚህ ደረጃ የክለቡን Brand የማይመጥኑ ውጤቶች ደግሞ መመዝገብ የለባቸው። ለዚህ ደግሞ ተጠያቂ አሁን ከክለቡ በላይ አሁን ሩበን አሞሪም የመሆናቸው ጉዳይ አሁን ላይ ግልጽ እየሆነ የመጣ ይመስላል። ከዚህ በፊት ማንቸስተር ዩናይትድ የራሱ ውስጣዊ የቤት ጣጣ ይዞ የመጣው ድምር ውጤት ነው ስንል ነበር። አሁን ሜዳ ውስጥ የሚታዩ ጉዳዮችን ነጥብ በነጥብ ማንሳት ያለብን። ጨዋታው እንግዲህ እንደተጀመረ ከረፍት በፊት ነው ሁለቱ ግቦች ማንቸስተር ዩናይትድ ላይ የተቆጠሩት። በጊዜ ማንቸስተር ዩናይትድ በጊዜ ነው ነጥብ ግብ ያስተናገደው። ግቦቹ የተቆጠሩበት መንገድ ደግሞ የመጀመሪያው ግብ 22ኛ ደቂቃ ላይ በቨርንማን በሚባል ተጫዋች ነው እንግዲህ 22ኛ ደቂቃ ላይ ተቆጠረ። የተቆጠረው ግብ በአንዳንድ ትላልቅ ክለቦች ውስጥ በሚገኙ ግብ ጠባቂዎች ሊመለሱ የሚችሉ ኳስ ነው የመጀመሪያውን ግብ የተቆጠረው። ሁለተኛው ግብ እንግዲህ ከ8 ደቂቃ በኋላ 30 ደቂቃ ላይ ይሄ የሊግ ቱ ክለብ ማንቸስተር ዩናይትድ ላይ ከቆመ ኳስ ነው ማስቆጠር የቻለው። ወርነር የሚባል ተጫዋች ነው እንግዲህ አስቆጥሮ በኦናና ስህተት፣ በኦናና የ timing ስህተት ሁለተኛውም ግብ ተቆጠረ። ያን ኳስ መግጨት ማይችል ከሆነ ወይም punch አድርጎ ከራሱ የሜዳ ክልል ማራቅ የማይችል ከሆነ እንደነዚህ አይነት risk ኦችን በተደጋጋሚ ይወስዳል። እንዲህ አይነት ጉዳይ ደግሞ ማንቸስተር ዩናይትድ ቤት ሲደጋገም በዘንድሮ የውድድር ዓመት ለሁለተኛ ጊዜ ነው። ባለፈው በመጀመሪያ ሳምንት የፕሪሚየር ሊግ ጨዋታ ከአርሴናል ጋር በነበረው የኦልትራፎርድ ፍልሚያ ግብ ጠባቂው ባይነድር ተመሳሳይነት ያለውን ስህተት ነው የፈጸመው። ከራሱ area ማራቅ የሚችለውን ኳስ ስስ የሆነ የኳስ ንክኪ አድርጎ ግቧ እንድትቆጠር ምክንያት ነበር፣ የ timing ስህተት። አሁንም ኦናና በተመሳሳይ ግቡ ተቆጠረ። ከረፍት በፊት ማንቸስተር ዩናይትድ 2-0 እየተመራ ነው ወደ እረፍት የወጡት። ከረፍት በኋላ ማንቸስተር ዩናይትድ የሶስት ተጫዋቾችን ለውጥ አደረገ። በመጀመሪያ ደረጃ ወደ ዋናው ቡድን ወደ ጨዋታው ሲመጣ ካለፈው የፉልሃም ጨዋታ የስምንት ተጫዋች ለውጥ አድርጓል። ሩበን አሞሪም የስምንት ተጫዋች ለውጥ ከምርጥ 11ቸው እና በዚህ በምሽቱ ጨዋታ የተሰለፉ ተጫዋቾችን እንኳን quality ብንመለከት ያን የሊግ ቱ ቡድን ለማሸነፍ ከበቂ በላይ የሆነ ጥራት ያለውን ቡድን ይዞ የገቡት። ፍራንሰንስ የሚባል ወጣት ተጫዋች በቀኝ center back በኩል፣ ማጓየርና ሄቨን፣ ዳሎት፣ ማዮኑ፣ ኡጋርቴና ዶርጉን፣ አማድ ዲያሎን፣ ማቲያስ ኩኛና አዲሱ አጥቂ ቤንያሚን ሼሽኮን ነበር በፊት መስመር በኩል ማሰለፍ የቻሉት። ይሄ ቡድን ምናልባት የኋላው ሶስተኛው ተከላካይ አዲስ ወጣት የአካዳሚ ተጫዋች ነበር ያሰለፉት እንጂ በጥራት የእንግሊዝን ተፎካካሪ ክለብ እንኳን ለማሸነፍ ብቁ የሆነ ስብስብ ነው ይዘው የገቡት እና ሁለት ግብ ሲቆጠርባቸው ከረፍት በፊት የተለያዩ ለውጦችን አደረጉ። ዶርጉ መጠነኛ ጉዳት ስላጋጠመው ወጣቱን ልጅ ቀይሮ በማስወጣት እንግዲህ እረፍት ላይ እዛው ኡጋርቴንም በማስቀረት በጨዋታው ዝቅተኛውን rate ያገኘው አማካይ ማለት ነው። በጣም የወረደ ሌላ ብቃት የታየበት የኡጋርቴ ምሽት ነበር። በማቲያስ ዴሊት፣ በብሪያን ምቤሞና ብሩኖ ፈርናንዴዝን ቀይሮ አስገቡ። ሶስት ጥራት ያላቸውን ተጫዋቾች። በእነዚህ ለውጦች ሁለተኛ 45 ጀምረው ግሪምስቢ እንግዲህ ሶስተኛ ግብ አስቆጥሮ ነበር። በዕለቱ አወዛጋቢው ጉዳይ ሃሪ ማጓየር back pass ያደረገው ኳስ ተቆጥሮ የዕለቱ አራጋቢ ዳኛ ኦፍሳይድ ብሎ ስላነሱ ዳኛው ግቧን ሽሯል። እንግዲህ በካራባኦ ካፕ VAR አለመኖሩ ይሄ ጨዋታ እንዳይጠናቀቅ አንድ አጋጣሚ የፈጠረ ነው እንጂ ያ ኳስ በየትኛው መመዘኛ ኦፍሳይድ አልነበረም። ክፍት የነበረ እንቅስቃሴ ነው። ከጨዋታ እንቅስቃሴ ውጭ አልነበረም። በቀጥታ በሃሪ ማጓየር ወደኋላ የተነካ ኳስ ነው። በቀጥታ የማጥቃት እንቅስቃሴ ላይ የነበረ የኳስ እንቅስቃሴ ነው። እንግዲህ ወደ ኋላ ወደ ራሱ ግብ ማጓየር የነካውን ኳስ የተጋጣሚ ተጫዋች አግኝቶ አስቆጠረ። ግቧ ተሻረች ኦፍሳይድ ተብሎ። ያ አጋጣሚ እንግዲህ ዩናይትድን ወደ ጨዋታ እንዲመለስ ሌላ አጋጣሚ የፈጠረ ነው። ዩናይትድ በጨዋታው ረጅሙን ክፍለ ጊዜ እስከ 75 ደቂቃ ድረስ 2-0 ሲመራ ቆይቶ አዲሱ ፈራሚ ብራያን ምቤሞ አስቆጠረ። 89ኛው ደቂቃ ላይ ሃሪ ማጓየር አስቆጥሮ ወደ ጨዋታ ተመለሱ። በመለያ ምት እንግዲህ ሁለቱም ክለቦች መጀመሪያ አንዳንድ ስተው 10-10 አስቆጥረው ሁለተኛ ዙር መምታት ሲጀመር ነው ብሩኖ አስቆጠረ። ከዛም በኋላ ብራያን ምቤሞ የግቡን አግዳሚ መልሶበት እንግዲህ ዩናይትድን ከዚህ ውድድር ውጪ የሆነበትን ኳስ ነው። እንግዲህ ምቤሞ በመጀመሪያው ዙር አስቆጥሮ ነበር። በሁለተኛ ዙር ሲመጣ ስቶ ነው ከውድድሩ ውጪ ማንቸስተር የሆነው። በዚህ የመለያ ምት ላይ ኦናና ለሁለተኛው ግብ መቆጠር እሺ፣ እንደ ሜዳ ውስጥ በነበረ እንቅስቃሴ እንደ አንድ ስህተት እንውሰድና ከኦናና መፈረም በማንቸስተር ዩናይትድ ቤት አንስቶ በአምስቱ ትላልቅ ሊግ ኦናና ከፈረመበት የማንቸስተር ዩናይትድ የመጀመሪያ የውድድር ዓመት አንስቶ በአምስቱ ትላልቅ ሊጎች በግብ ጠባቂ ስህተት አንድ ክለብ ግብ ሲያስተናግድ እንደ ኦናና በስህተት የታጀበ የለም። ዩናይትድ ዘጠኝ ግቦችን በኦናና ስህተት በራሱ መረብ ላይ አስተናግዷል። ይሄ በአምስቱ ትላልቅ ሊግ ኦናና ከፈረመበት ጊዜ አንስቶ በዚህ ደረጃ ስህተት የሰራ ግብ ጠባቂ የለም በአምስቱ ትላልቅ ሊጎች ውስጥ። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ ግን መለያ ምቱን በደንብ ላስተዋለ ኦናና ከተመቱ 12 ኳሶች ውስጥ አምስቱን የመንካት አጋጣሚ ነበረው። ኳሶችን አራቱ ገብቷል፣ አንዱን ብቻ ነው ማዳን የቻለው እና በግብ ጠባቂ position ላይ ያሉትን ጥንካሬዎች አሁን ፔናልቲ የማዳን አቅሙ ከዚህ በፊት የተደነቀበት የመጨረሻ ሰዓት ፔናልቲ የመለሰበት ከነ ኮፐንሃገን ጋር መሰለኝ በሻምፒየንስ ሊግ ምሽት ሲወደስ ነበር ኦናና እና ጠንካራ ኳሶች ኦናና ላይ እንደሚቆጠሩም የተመለከትንበት የመለያ ምት ነው። አምስት ኳሶችን መንካት ችሎ ማዳን የቻለው አንዱ ነው። አራቱ ተቆጥረዋል። ይሄ ጥሩ የሚባል ምሽት አልነበረም በአጠቃላይ። ነገር ግን የናይጅል ሪዮ ኮከር አስተያየት ምናልባት አብዛኛውን የእግር ኳስ ቤተሰብ የሚያስማማ ይመስለኛል። ይሄ የቀድሞ የዌስትሃም የ6 ቁጥር ቦታ ተጫዋች፣ aggressive፣ የመለያ ቲሸርቱን ቁምጣ ውስጥ ከቶ የሚጫወተው ድካም አልባው እንግሊዛዊው ናይጅል ሪዮ ኮከር በጣም aggressive ነው። ከኳስ ጋር ያለውን ግንኙነት technically ምርጥ የሆነ ለሲቢኤስ ምሽት ላይ ይህን ጨዋታ ሲያስተላልፍ ነበር እና ከስቱዲዮ ነው የሰጠው መግለጫን ከጨዋታው በኋላ ስመለከት ነበር እና ማንቸስተር ዩናይትድ ምናልባት የክለቡ ስታንዳርድ፣ የክለቡ አቅም ከሩበን አሞሪም በላይ ነው። አሁን የሩበን አሞሪም quality እና የማንቸስተር ዩናይትድ ስታንዳርድ ሊመጣጠን አልቻለም። አሞሪም ምርጥ tactician አሰልጣኝ ናቸው። ስለ ብቃታቸው ጥርጣሬ የለኝም አለ። ግን በማንቸስተር ዩናይትድ ደረጃ ለማሰልጠን አሰልጣኙ ብቁ አይደሉም። እንዲህ የሚል ቀጥተኛ አስተያየት ነው የሰጠው። ይህ ጉዳይ ምናልባት የእግር ኳሱን ቤተሰብ አሁን ላይ ሊያስማማ ይችላል። ምክንያቱም ከ8 ወር በኋላ ይህን ነጥብ ስለምናነሳ እስካሁን ድረስ በሩበን አሞሪም የማንቸስተር ቤት የአሰልጣኝነት ቆይታ እንዲህ አይነት ጥያቄዎችን አንስተን አናቅም። አሰልጣኙ tactically ለማንቸስተር ዩናይትድ fit ያደርጋሉ ብለንም ቀደም ብለን ስናነሳ ነበር። ግን በ8 ወር ውስጥ ክለቡ ያሳየውን ለውጥ ብንመለከት እዚህ ግባ የሚባል አይደለም። አሁን ለምሳሌ በኤሪክ ቴንሃግ ዘመን ማንቸስተር ዩናይትድ ያስመዘገባቸውን ነጥቦች በአጠቃላይ በአማካይ ክለቡ 1.97 ነጥቦችን ያሳካል በየጨዋታው። በሩበን አሞሪም ዘመን ማንቸስተር ዩናይትድ 0.79 ነው ነጥብ እያገኘ የሚወጣው። አንድ ነጥብ የአቻ ውጤት እንኳን እያሟላ አይደለም። በሁለተኛ ደረጃ ሩበን አሞሪም 29 የፕሪሚየር ሊግ ጨዋታ አድርገዋል በማንቸስተር ዩናይትድ ቤት፣ ያስመዘገቡት 28 ነጥብ፣ ከተጫወቱት ጨዋታ በታች ነጥብ አስተናግደዋል። ማለት ያገኙት ነጥብ። እንደነዚህ አይነት ጉዳዮችን ስንመለከት ምናልባት አሁን የማንቸስተር ቤት ቆይታቸውና የአሰልጣኙ አቅም ማንቸስተርን የማሻገር quality ያቸው ከዚህ በላይ ሌላ ተጨማሪ 8 ወር ወይም 3 ወር 4 ወር ቢሰጣቸው ትልቅ ሊቀይሩ የሚችሉት ነገር አለ ወይ ብለን ስናነሳ ምናልባት ይሄ ጉዳይ ሌላ ተጨማሪ ጥያቄ ሊያስነሳ ይችላል። አሁን ከአሞሪም system ጋር ማንቸስተር ዩናይትድ ቀጣይ ጊዜያትን ይሻገራል ወይ? በጣም ከባድ ፈተና ነው።
አሁን በ back three system አንድ ቡድን ውጤታማ ይሆናል በተለይ በሊጉ ብሎ ማሰብ በተለይ በጣም ከባድ ነው። የእንግሊዝ ፕሪሚየር ሊግ አሁን ላይ ባለው ደረጃ ምናልባት የአሰልጣኙ ግትርነት፣ አንዳንድ ሁኔታዎች ሲታዩ ቢያንስ የታክቲክ flexibility ም ለመጠቀም ወይም ተለዋዋጭ የሆነ መንገድ ለመሞከርም እያሰቡ አይደለም። በይበልጥ በክለቡ ጥሩ ተስፋ የሰጡትንም ተጫዋቾች የመሸኘትና ሌሎች ተጫዋቾች የማምጣት እቅድ ነው የያዙት። በተለይ ከዚህ ጨዋታ በፊት መነጋገሪያ የነበረው እና በትናንትና ጨዋታ ካየነው ከዩናይትድ አንድ ትልቅ በጎ ጉዳይ የኮቢ ማይኖ ብቃት ነው። በቃ የተጫዋች ለዚህ ክለብ እንደሚመጥንና አሞሪም የሚሉትን ጉዳይ በተቃራኒው ነው ያሳየው። ስለ ፍጥነቱ ይሄ ቀርፋፋ ነው በሚል የሚወቀሰውን ነገር እንደ ትናንት ምሽቱ እንደ ሜይኑ ካሴሚሮ ይንቀሳቀሳል ብሎ ማሰብ በውድድር ዓመቱ ሙሉ በጣም ከባድ ነው። ለሜይኑ የካሴሚሮን ኃላፊነት መስጠት ሳይሻል አይቀርም። እንደ ፉላም አይነት ጨዋታ ላይ አሁን የካሴሚሮ ሜዳው መስፋት ምን ያክል ማንቸስተር ዩናይትድ እንዳጋለጠ፣ ለመልሶ ማጥቃት አይደለም ክለቡ ከራሱ ሜዳ ለመውጣት እንዴት እንደተቸገረ ይህንን የተመለከትንበት ነው። እና ምናልባት አሁን የአሰልጣኙ system በማንቸስተር ዩናይትድ ስታንዳርድ በትዕግስት ክለቡን ለማሸጋገር ምን ያህል በአሁኑ ወቅት አሰልጣኙ የሚቸገሩ ይመስላል። የሚታየው ነገር ይሄ ነው። በአራተኛ ዲቪዚዮን ክለብ ከዚህ አይነት ውድድር ውጪ መሆን በዩናይትድ እግር ኳስ ታሪክ ውስጥ የሌለ አዲስ ሪከርድ ነው የተመዘገበው። ክለቡ በየጊዜው የሚያስመዘግበው ሪከርድ የነበረውን ኃያልነት፣ የነበረውን ስኬት የሚያጠፋ፣ በክለቡ ታሪክ ውስጥ የሌሉ ሪከርዶች ወይም የማንቸስተር ዩናይትድ መጥፎ ጊዜያት የነበሩትን የሚደግም ታሪክ አምና 44 ግብ ብቻ ክለቡ አስቆጥሮ አጠናቀቀ። ከ30 ዓመት በኋላ በፕሪሚየር ሊግ በአዲሱ format እንኳን ማንቸስተር ዩናይትድ እንደዚህ አይነት ደካማ የግብ ሪከርድ አስመዝግቦ አያውቅም። እንደነዚህ አይነት ጉዳዮች እየተፈጠሩ ስለመጡ አሁን ዩናይትዶች ምላሽ ማግኘት የሚፈልጉበት ወቅት ይመስላል። ጊዜው በረፈደ ቁጥር ለሚመጣውም አሰልጣኝ ምናልባት እንደሚባለው ከሆነ አንድ እንዲያውም የኤክስ የታወቀ ትልቅ ቻናል ላይ የተመለከትኩት keep or sack የሚል challenge ጀምረዋል እና አንዱን vote ስታደርጉ በጣም sack የሚለው percent ወደ 79.6 ምናምን percent አይቻለሁ። አንድ እንደዚህ እንደ poll አዘጋጅተው ትልቅ የኤክስ ቻናል ላይ ነው የተመለከትኩትና የዩናይትድ ደጋፊም አንዳንዴ ከትዕግስትም በላይ ይሆናል። ኤሪክ ቴንሃግ በዛ ደረጃ የቡድኑ ውጤት አወረዱ ስንል በአሞሪም ውስጥ የተመዘገበው ውጤት ከቴንሃግ የባሰ እየሆነ መጣ። ይሄ ጉዳይ ምናልባት ለዩናይትድ ከባድ ጊዜ፣ በድጋሚ ሌላ መጥፎ የውድድር ዓመት እንዳያጋጥመው ያሰጋል። ምክንያቱም የሚታዩ ምልክቶች ቀጣይነት ያላቸው አይደሉም። አደጋ ያላቸው ምልክቶች ነው ክለቡ ላይ የሚታዩ። ማንቸስተር ዩናይትድ እንዴት ከ League Two ቡድን ጋር በዚህ ደረጃ የተሟላ ስብስብ ይዞ እዚህ ሁሉ ጫና ውስጥና ውጥረት ውስጥ መግባት የለበትም። አቻ መውጣቱ በራሱ ለክለቡ የሚመጥን ውጤት አይደለም። ሁለት ግብ ማስተናገድ ይዞ በገባው ስብስብ፣ ይዞ በገባው ስታንዳርድ የሚመጥን አይደለም። በነዛ 9000 ደጋፊ ባለው አመታዊ wage bill ኡ የዚህ ክለብ ከጄደን ሳንቾ ደሞዝ በ3 እጥፍ ያንሳል ይላል የትራንስፌር ማርኬት ዘገባ ከጨዋታው በኋላ። የጄደን ሳንቾ አመታዊ ደሞዝ፣ ማንቸስተር ዩናይትድ የማይገለገልበት ተጫዋች፣ ለሽያጭ አውጥቶ ገዢ የጠፋበት ተጫዋች 3 እጥፍ ያንሳል። የዚህ ክለብ ትናንት ምሽት ማንቸስተር ዩናይትድን ከውድድሩ ውጭ ያደረገው ክለብ አመታዊ ደሞዝ ነው የምላችሁ። ሙሉ አመታዊ ደሞዝ ከሳንቾ ደሞዝ በ3 እጥፍ ያንሳል። ዩናይትድ ለማይገለገለው ተጫዋች ቁጭ ብሎ የሚከፍለው ደሞዝ በ3 እጥፍ ይበልጣል። የአንዱ ተጫዋች ደሞዝ ከዚህ ክለብ አመታዊ ደሞዝ። እና ምናልባት እንዲህ አይነት ሪከርዶች፣ እንዲህ አይነት ታሪኮች ዩናይትድ ላይ የተነሱ የክለቡን ታሪክ በከፍተኛ ሁኔታ በጥሩ የሚወሳውን ይህን ሀያልና ምርጥ brand ያለውን ቡድን ታሪኩ እየጠፋ ነው የሚገኘው ባልተገባና ክለቡን በማይመጥን ውጤት። ምናልባት ቀጣይ ውጤቶች የአሰልጣኙን ቆይታ በጊዜ ሊወስኑ ይችላሉ። ምክንያቱም 8 ወር ለአንድ አሰልጣኝ በየትኛውም ስብስብ ሊሆን ይችላል። የትኛውም ምክንያት አሁን ላይ ተቀባይነት የለውም። በቅርብ ሳምንት አሰልጣኙ የሚሰጡትንም አስተያየት እንኳን ብትመለከቱ ተውት። ከዚህ ጨዋታ በኋላ ምርጡ ቡድን አሸንፏል። ሜዳ ውስጥ የሚገኘው ምርጡ ቡድን፣ ምርጥ ተጫዋቾች ደግሞ ተሸንፈው ወጥተዋል እና ከጨዋታው በኋላ ተጫዋቹና ቡድኑ በከፍተኛ ድምፅ እኔ ላይ ነው የሚጮሁት አውቃለሁ ይሄን ሲሉ ነበር። ይህ ምን ለማለት እንደፈለጉ እንኳን ግልጽ አይደለም። በቀጥታ ተጫዋቾቹና ቡድኑ እኔ ላይ ነው የሚጮሁት፣ ይህን ደግሞ በደንብ አውቃለሁ። ሜዳ ውስጥ ያለው ምርጡ ቡድን አሸንፏል። ሜዳ ላይ የሚገኘው ምርጡ ቡድን ወደ ቀጣዩ ዙር አልፏል። ሜዳው ላይ የሚገኘው ምርጡ ተጫዋቾች ደግሞ ከውድድሩ ተሰናብተዋል የሚል አስተያየት ነው የሰጡት። አንዳንዴ በጨዋታ ጨዋታ አሰልጣኙ የሚሞክራቸው የሚወስዳቸው risk ኦች ከጊዜ ወደ ጊዜ ክለቡ ላይም ጫና እየፈጠረ የመጣ ይመስላል። ያለፈው ሳምንት ስናነሳ ነበር ብሩኖን በ6 ቁጥር ቦታ የሚሞክሩበት፣ ሜኑን የቡድኑ እቅድ እንዳልሆነ ብዙ ምልክቶች፣ አሰልጣኙ እንደማይገለገሉበት ከዚህ ከአራተኛ ዲቪዚዮን ክለብ ጋር ክለቡ በሚያደርገው የካራባኦ ካፕ ጨዋታ እየተጠቀሙት ከጨዋታው በኋላ ሰዎች ከሚያስቡት በላይ እኔ በኮቢ ሜኑ ላይ ትልቅ እምነት አለኝ አሉ። ከዚህ ጨዋታ በኋላ እንግዲህ የትኛው እምነት ሜኑ ላይ ለየትኛው ጨዋታ እንደሚገለገሉበት ግልጽ አይደለም። አምና በፍጻሜ ሊጠቀሙበት ያልፈለጉት ተጫዋችን ዘንድሮ ትልቅ እምነት አለ የሚለው አስተያየት ምናልባት ተቀባይነት ያለውም አይመስልም እና በአጠቃላይ ማንቸስተር ዩናይትድ በአሞሪም ውስጥ እያሳየ ያለው ለውጥ ምንም የሚታይ አይደለም። ክለቡ እድገት አላሳየም። በአጠቃላይ ምንም አይነት እድገት አላሳየም። 15ኛ ደረጃ ይዞ አጠናቀቀ። በዩኤፋ ዩሮፓ ሊግ የፍጻሜ ጨዋታ የመጨረሻ አስቀያሚውና ደካማውን final በተመለከትንበት ማንቸስተር ዩናይትድ ወርዶ የታየበት ምሽት ነበር። ከየትኛውም European ውድድር ውጪ ሆኖ ክለቡ ትልቅ የፋይናንስ አቅም የሚገነባበትን ገቢ አጥቶ የዘንድሮ የውድድር ዓመትን በእንዲህ መልኩ መጀመር የለበትም። ትልቅ መነሳሳት፣ ትልቅ መነቃቃት ማሳየት አለበት ወደ ራሱ ብቃትም brand ም ለመመለስ። ይሄ እየታየ አይደለም። መጀመሪያ ጨዋታ ላይ ፍንጭ ታየ፣ ጠፋ። ከዛም በኋላ አልታየም። በሁለት ተከታታይ ጨዋታ ስንመለከት ያውም ሁለቱ ክለቦች በአርሴናል ስታንዳርድ አይደሉም። ለአንድ ጨዋታ ከመዘጋጀት ይልቅ የቡድኑን ቀጣይነት identity መገንባት የማንቸስተር ዩናይትድ የሁል ጊዜ መሰረት መሆን አለበት። ሁሌ የምንናገረው ነገር ይሄ ነው። ቴንሃግም ለትልቅ ጨዋታ ይዘጋጃሉ። ቀጣይ አራት አምስት ጨዋታ ክለቡን በሚያዋርድ መልኩ ጨዋታዎች ይሸነፋሉ። ትልቅ ጨዋታ እያሸነፉ ጊዜ መግዣ። አሁን ትልቅ ዋስትና የነበረው የአርሴናሉ ጨዋታ እንደተጠናቀቀ የትኛውንም ክለብ እንደምናሸንፍ አሁን prove አድርገናል አሉ አሞሪም፣ ማሸነፍ እንደምንችል። እሺ፣ የትኛውንም ክለብ የሚያሸንፍ የአሞሪም ቡድን እንዴት ፉልሃምን ክሬቨን ኮቴጅ ላይ፣ ያውም ማንቸስተር ዩናይትድ 8 ዓመት ተከታታይ ክሬቨን ኮቴጅ ላይ አሸንፏል። 2010 ነው ለመጨረሻ ጊዜ በፈርጊ ጊዜ የተሸነፈው። አቻ ወጣ። የተለያዩ ምክንያቶች ሊነሱ ይችላሉ። በአራተኛ ዲቪዚዮን ቡድን አራተኛ ዙር በካራባኦ ካፕ ታሪክ ማንቸስተር ዩናይትድ ተሸንፎ ማያውቀው፣ ስሙን ምናልባት ሰምተንም ማናውቀው ክለብ እኮ ማንቸስተር ዩናይትድን ከዚህ ውድድር ውጭ ያደረገው። ስለዚህ ክለቡ አሁን ላይ ይህ አስተዳደራዊ ጉዳይ የነዚህ የበላይ አስተዳደር አሁን ወቀሳው ወደ ባለቤቶቹና ወደ CEO ምናምን የሚሄድበት ዘመን አብቅቷል። አሁን በብቃትና ሜዳ ላይ በሚታይ ነገር ነው ማንቸስተር ዩናይትድ። ይሄ ሌሎች መሸፋፈኛ ጉዳዮች አሁን ይሄ የእግር ኳስ የሜዳ ላይ እንቅስቃሴ ነው የሚመዘገበው ውጤት። ከዚህ ቀደም እነዛ ሰበቦች ሲነሱ ብዙ ጊዜያቶች አልፈዋል። አሁን ያ ሰበብ ምክንያት ሊሆን አይችልም። ሜዳ ላይ ያለው ጉዳይ ለማንቸስተር ዩናይትድ ትልቅ ጥያቄ የሚያስነሳ ነው። የቡድኑን identity የሚመጥን አይደለም። ስታንዳርዱን ያልጠበቀ ውጤት በክለቡ ዙሪያ እየተመዘገበ ነው። ለዚህ ደግሞ ተጠያቂ አንደኛ አሰልጣኙ ናቸው። ሊጉን የሚመጥን system ወይም ከአሰልጣኙ አቅም በላይ ሆኗል። ካልሆነ የአሰልጣኙ ግትርነት ነው ክለቡን በዚህ ደረጃ በትላልቅ ውድድር ከ system ውጪ እንዲሆን እያደረገ የሚገኘው። እና ምናልባት በቀጣይ ጨዋታዎች የሚመዘገቡ ውጤቶች ወይም ከዛ በፊት ክለቡ ቀጥተኛ ውሳኔ ሊያስተላልፍ ይችላል። አሁን risk አለው፣ ሁሉም ነገር risk አለው። ደግሞ ጊዜ ለአንድ አሰልጣኝ ሊሰጠው ይገባል። ግን በጊዜ በተሰጠው ቁጥር የሚያሻሽለው የሚታየው እድገት የአሰልጣኙን ቀጣይነት፣ የአሰልጣኙን ቆይታ የሚወስኑ መሆን አለባቸው። እስካሁን ድረስ ክለቡ የተሻሻለ ጨዋታ እኮ ያየነው የአርሴናሉን ነው። ጥርት ያለ የማንቸስተር ዩናይትድን ቀጣይነት ይኖረዋል ተብሎ የሚያስችል አይን የሚገልጥ ጉዳይ ይሄ ስለዚህ ትልቅ ጥያቄ ውስጥ የሚያስገባ ነው የአሰልጣኙን ቆይታና እስቲ በቀጣይ ቀናት የሚፈጠረውን አብረን በጋራ እናያለን። የሶስተኛ ዙር የካራባኦ ካፕ ድልድል ወጥቷል። እስቲ የ top five ክለቦችን ድልድል እንመልከት። ፖርት ቬል ከአርሴናል፣ አርሴናል ከሜዳ ውጭ ያደርጋል። ቶትናም ከዶንካስት ዩናይትድ ጋር ያደርጋል። ሊቨርፑል ከሳውዝሃምፕተን፣ ሊንከን ከቼልሲ፣ ሀደርስፊልድ ታውን ከማንቸስተር ሲቲ የ top five ክለቦችን ብቻ ነው። አብዛኛው ወደ 16 team ነው የተደለደለው። ትናንትና ኤቨርተን፣ ብራይተን ከሜዳቸው ውጪ ተጋጣሚዎቻቸውን አሸንፈው ወደ ቀጣዩ ዙር አልፈዋል እና ማንቸስተር ዩናይትድ እንግዲህ ከግሪምስቢ ታውን ጋር ያደረገውን ጨዋታ 2-2 አጠናቆ በመለያ ምት 12-11 ተሸንፎ ብራያን ምቤሞና ማቲያስ ኩኛ ስተው ከውድድሩ ውጭ ሆኗል። እስቲ በበርንሌው ጨዋታ የተሻሻለውን ዩናይትድ እንመለከታለን ወይስ ምን አይነት ውጤት ይመዘገባል? አብረን በጋራ የምንመለከተው ይሆናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከሀገር ውጭ የምታደምጡ ለቻናላችን ድጋፍ አድርጉ። ናናና ትናንትና ከ South Korea ላደረክልን የ super chat ድጋፍ እያመሰገንን በሐሙስ የዝውውር ገጾቻችን ተመልሰን እንመጣለን። ሰላም ቆዩ።